የድሃ ልጅ Diary ክፍል 4። እንደተለመደው በጠዋት ተነስቻለሁ። ሁሌም እንደማደርገው የነተበ የማየን ነጠላ ገልጬ ግንባሯን ሳምኳትና ከበጸስታ ሸራችን ሰገግ ብዬ ወጣሁ። ዛሬ ሁሉ ነገር ሆና ነው። ነፋሱና ውርጩ ደግሞ አይደለም ለራበው ሰው ለጠገበም ሰው የሚቻል አይደለም። ውርጭ የሰነጣጠቀው እግሬን፣ ቀጭ የተጫወተበት ጉንጮቼን ነፋሱ ከግራ ከቀኝ ጭው ጭው እያደረገኝ መንገድ ለመንገድ መኳተን ከጀመርኩኝ እነሆ አንድ ሰዓት አለፈኝ። የሚያሸክመኝም ሆነ ሁኔታን አይቶ ና ማሙሽዬ ዳቦ ልግዛልህ ያለኝም አንድም ሰው የለም። እናቴም ትላንት ከተጫናት የሐዘን ቋጥኝ ራሷን አላቃ ይሆን፣ ትንሽ ቀለል ብሏት ይሆን እያልኩ ብቻዬን እብሰለሰላለሁ። ከመንገዱ ባሻገር ከአንድ ካፌ በረንዳ ላይ አንድ ወጣት ልጅ ኬክና ወተት አዞ ሲበላ እኔ በእዝነ ሕሊናዬ አብሬው ሳኝክና ስውጥ እሱ ፉት ሲል የኔን አፍ እዚህ ሆኜ ሲያቃጥለኝ እንዲሁ ኬኩ ተጋመሰ። ይህን ሁሉ ትዕይንት እንደ ፊልም ከሌላ አቅጣጫ ሆነው የሚታዘቡ እኔ ያላየኋቸው አንድ ባለጸጋ የሚመስሉ ሽማግሌ ልጄ ማነህ? አቡሽ አቡሽ ና እስቲ ና ና ና ወዲህ አሉኝ። ሲሰርቅ እንደተያዘ ልጅ ብርግግ አልኩኝ። ፈራ ተባ እያልኩኝ ተጠጋኋቸው። ስምህ ማን ነው የኔ ልጅ አሉኝ። ስሜን ማንም ጠይቆኝ ስለማያውቅ ስም የሌለኝ እስኪመስል ድረስ ደነገጥኩኝ። አስቤ አስቤ በተቆራረጠ ድምፅ ኤልያስ አልኳቸው። ጎሽ ና እስቲ የኔ ልጅ እዚህ ጋር ቁጭ በል ብለው አስተናጋጇን ጠሯት። ፊታቸው አያስፈራም፣ ሐዘኔታ ነገር አለው፣ ደስ ይላሉ። አስተናጋጇ ስትመጣ እጄን እየጎተተች የምታስወጣ ይመስሎኝ በስስትና በልምምጥ አይን አይን አይኗን አየኋት። ጋሼ ግን ደግ ሰው ናቸው። ታዘዡ ታዘዡ ልጄ አሏት። ዞር ብላ አይታኝ ምን ላምጣልህ አቡሽ አለችኝ። እኔ ከቡሌ ውጪ ምን እንደሚበላ ምን ተብሎ ሆቴል ውስጥ እንደሚታዘዝ እኔ ምን አውቃለሁ? አይን አይኗን ሳያት ወተትና ተቆራጭ ላምጣልህ አለችኝ። ከጭንቀቴ ለመገላገል ከአፏ ነጥቄ አዎን አዎን አልኳት። ተቆራጭ ግን ምንድን ነው? እሱን ድጋሚ ማብሰልሰል ጀመርኩኝ። የሚያጠግብ ነገር ይሆን ወይስ? እስኪመጣ መጥቶም እስከማየው ድረስ ጓጓሁኝ። ጋሼ ጥያቄ ጀመሩ። ስምህን ኤልያስ አልከኝ? ከማን ጋር ነው የምትኖረው አሉኝ። አይናቸውን ሰረቅ አድርጌ አይቼ ከእናቴ ጋር ነው አልኳቸው። በቃ አሉ አይናቸውን ፈጠጥ አድርገው። አዎ በቃ አልኳቸው። የት ናት እናትህ አቡሽዬ አሉኝ። እዛ የእህቴ ሐዘን አቆራምዷት የባሏ ናፍቆት ደፍቷት የላስቲክ ዛኒጋባ ውስጥ ስታነባ እንዳደረች ነው ያለችው ልላቸው አፌ አድርሼ መልሼ ዋጥኩት። አለች ጎዳና ነው የምትኖረው ብዬ ቋጨሁት። አስተናጋጇ ወተቱንና ተቆራጭ የተባለውን ነገር ይዛልኝ መጣች። ብላ እስቲ ልጄ ብላ ብላ አሉኝ። እናቴ ስሟ ተጠርቶ የእናቴን ስቃይ በዓይነ ሕሊናዬ እያሰብኩኝ እንዴት በጉሮሮዬ ምግቡ ይውረድ? ጋሽዬ ለእናቴ ልውሰድላት ልላቸው አስቤ ግን ፈራሁኝ። መብላትም ደግሞ አቃተኝ። እሳቸው ግን አሁንም አሁንም የብላ እንጂ ውትወታ ቀልቤን ነሳው። አልቻልኩም። ጋሼ ለእናቴ ልውሰድላት አይቆጡኝም አልኳቸው ስፈራ ስተባ። አይናቸውን ባያቀረረ መሰለኝ። መነጽራቸውን አውልቀው በመሐረባቸው አይናቸውን ሞዠቁት። ብላ ብላ ልጄ ለእናትህ ሌላ ይዘንላቸው አብረን እንሄዳለን አሉኝ። ደስ አለኝ። የተባረኩ ሰውዬ ናቸው አልኩኝ በሆዴ። አስተናጋጇ ሌላ ጠቅልላ እስክታመጣ ድረስ አልበላሁም ነበር። እናቴ ተቆራጭ በልታ ታውቅ ይሆን ወይስ እንደኔ ለመጀመሪያ ጊዜ ይሆን የምታየው? ይቀጥላል።